ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በደብረ ታቦር ነቢያትም ሐዋርያትም ከጌታ ጋር የተገናኙበት በዓል ነው። ጨለማው የተወገደበት፣ የክርስቶስ አምላክነት የተረጋገጠበት፣ እሱን ስሙት የተባለበት ታላቅ በዓል ነው። ስለዚህ ከዚህ በዓል እኛ የምንማረው ህብረትን፣ አንድነትን ነው። ቤተክርስቲያኒቷ ማን እንደሆነች ቁልጭ አድርጎ ያሳያል። እኛ ቤተክርስቲያን እንዴት እንደሆነች፣ የነቢያትና የሐዋርያት ውህደት ወይም መገናኘት ወይም በዚህ ደረጃ መገለጽ ቤተክርስቲያኒቱ በብሉይ ኪዳን በሐዲስ ኪዳን አንድ ሁና የመጣች መሆኑን ያሳያልና ይህንን በዓል ስናከብር እኛም በውስጣችን ያለውን ህብረት የማጠናከር፣ የመግባባት፣ የመናበብ፣ ከመቃብር እነ ሙሴ ከመቃብር ተጠርቶ ነው የመጣ፣ ኤልያስ ከብሔረ ሕያዋን ተጠርቶ ነው የመጣውና እነዚህ ሁሉ ተግባብተው ተዋህደው በአንድነት አምላካቸውን አመስግነዋል። እኛም ከተለያየ ቦታ ልንሰባሰብ እንችላለን። ከተለያየ ቋንቋ ወይም ሰዎች እንደሚሉት የተለያየ ብሔር ሊኖረን ይችላል። የተለያየ የእውቀት ደረጃ ሊኖረን ይችላል። በእምነታችን ግን አንድ ሆነን እግዚአብሔርን ማገልገል እንዳለብን፣ አንድ ሆነን በህብረት መኖር እንዳለብን፣ በተለይም በአሁኑ ሰዓት ቤተክርስቲያኒቷ የቤተክርስቲያን ልጆች ትልቅ ኃላፊነት አለብን። ይሄንን ህብረት ወደ ዓለም የማውጣት፣ አልጫ የሆነውን በየምክንያቱ መለያየት ለሚፈልግ፣ በየምክንያቱ መከፋፈል ለሚፈልገው ህዝብ የክርስቶስን ትምህርት ወስደን በደብረ ታቦር ያገኘነውን አንድነት፣ በደብረ ታቦር ያገኘነውን ልጅነት፣ በደብረ ታቦር ያገኘነውን ክብር ማሳየት ያስፈልጋል። ሁሉም በክርስቶስ አዲስ ፍጡር መሆኑን መግለጽ ያስፈልጋል። ክርስቲያን ከሆንን በኋላ፣ ቤተ ክርስቲያን ከመጣን በኋላ የኛ የምንለው ብሔር የለንም። የኛ የምንለው ቋንቋ የለንም። የመጣንበት ብሔር ሊኖር ይችላል። የመጣንበት ግን የኛ ሆኖ ልንጋደልበት አይደለም። የምንነጋገረው ቋንቋ ሊኖር ይችላል። ቋንቋ ልንግባባበት እንጂ ልንጣላበት አይደለም። ከምንም በላይ ቋንቋችንም መግባቢያችንም አምላካችንም ክርስቶስ ስለሆነ ማለት ነው። ይህ ወደ ቤተ ክርስቲያናችን ዘልቆ እንዳይገባ፣ ማህበራችንን እንዳይበትን፣ እንዳያዳክም በስፋት ከዚህ ዕለት ተምረን በአንድነት ላይ በህብረት ላይ ጠንካራ የሆነ ስራ ልንሰራ ይገባል። ጠንካራ የሆነ ትምህርት ልንወስድ ይገባል። እንግዲህ አምላካችን እግዚአብሔር እንደኛ ኃጢአትና በደል ሳይሆን እንደ ቸርነቱ ዘመናትን እያሳለፈ በዚህ አስቸጋሪ አስጨናቂ ዘመን አሻግሮ እዚህ አድርሶናል። ከዚህም በኋላ ደግሞ በዓለ ደብረ ታቦርን በሰላም በፍቅር በበረከት አክብረን እጅግ የምንወዳት የምንናፍቃት የእመቤታችን ጾም ተፈጽሞ ትንሣኤዋን ለማየት እግዚአብሔር ለሁላችን ይርዳን። እግዚአብሔር ይባርከን። እግዚአብሔር ይቀድሰን። የእናታችን የእመቤታችን የድንግል ማርያም ምልጃ ጸሎት፣ የመድኃኔ ዓለም ቸርነት ከሁላችን ጋር ይሁን። አሜን።